ፑቲንን የሚጠብቀው አስገራሚው ዘብና የረቀቀው የደህንነትና ስለላ መዋቅሩ። ከሰሞኑ አንድ የአሜሪካ ከፍተኛ ባለስልጣንና የምክር ቤት አባል በትዊተር ገጻቸው ባስተላለፉት መልእክት ሩሲያ ቭላዲሚር ፑቲንን የሚከዳ ሰው ይኖራት ይሆን ካሉ በኋላ አንድ ይህን ሰው የሚገድል ካለ ዓለም ከዚህ ጦርነት ትድናለች ሲሉ ተናግረዋል። በተለይ ሩሲያውያንን በእጅጉ ነበር ያስቆጣው። የምክር ቤት አባሉ ታሪክን አጣቅሰውም ዓለም አቀፍ ከጂዎችንም ጠቁመው ነበር። ሩሲያ ውስጥ ብሩስ ይኖር ይሆን በማለት። ብሩተስ በሮማውያን ታሪክ ውስጥ ታላቁ ንጉሥ ጁሊየስ ቄሳርን ከድቶ የገደለው የቅርቡ ሰው ሲሆን፣ ኮሎኔል ስታፈንበርግ ደግሞ በአውሮፓውያኑ 1944 ላይ የጀርመኑን መሪ አዶልፍ ሂትለርን ለመግደል የሞከረ ወታደራዊ መኮንን ነው። ብዙ ቁጣ የቀሰቀሰውንና ከፍተኛ የአሜሪካ ባለስልጣናት ሳይቀሩ ደንግጠው ይህ የእኛን መንግስት አቋም አይወክልም በማለት ያስተባበሉለት ሀሳብ ከተነሳ አይቀር በከባባድ ጠላቶች የተከበበውና እጅግ ብልህ እንደሆነ የሚነገርለት ቭላዲሚር ፑቲን ወይም ወደ እኛ አፍ ሲተረጎም ዓለምን ግዛ የሆነው ሰው እንዴት ባለ የስለላ መዋቅር ውስጥ ነው ደህንነቱን የሚያስጠብቀው? ጠባቂዎቹና የሚይዙት የሚጠቀሙትን አስገራሚ መሳሪያዎች እንዲሁም ሲወርድ ሲዋረድ የመጣውን የደህንነት መዋቅሩን በመጠኑ እንመልከተው። የፑቲን የደህንነት ሰዎች 24 ሰዓት ለሰባቱም ቀናት በተጠንቀቅ ላይ የሚቆዩና የሚያደቡ ልዩ ምልምል ናቸው። እነዚህ በልዩነት የሰለጠኑ የደህንነት ሰዎች የጥይት መከላከያ ቦርሳውን ታጥቀውና በተጠንቀቅ ሆነው የሚንቀሳቀሱ፣ ማንኛውም ሰውየው ላይ ስጋት ነው ብለው ያሰቡትን ሰው በጥይት እንዲነድሉ ስልጣን የተሰጣቸው አደገኞች ናቸው። ፑቲን ከ1999 ጀምሮ በሩሲያ ስልጣን ላይ ቆይቷል። እናም ሁሌም በብረት ዱላ ይገዛል። ስለዚህ የደህንነቶቹን ዝርዝር ጉዳዮች በአስገራሚ ሁኔታ በቁም ነገር ቢመለከተው ምንም አያስገርምም ይላሉ ጠላቶቹ። አሁን ያለው የፌዴራል ጥበቃ አገልግሎት የፑቲንና የሌሎች ከፍተኛ የመንግስት ባለስልጣናት ደህንነት ኃላፊ ሲሆን ከ50 ሺህ በላይ ሰራተኞች አሉት። ያለ ትዕዛዝ የመፈተሽና ክትትል የማድረግ፣ የማሰርና የሌሎች የመንግስት ድርጅቶች ትዕዛዝ የማዘግየትም መብት አለው ይባላል። የፑቲን የደህንነት ሰዎች የተለያዩ ደረጃ የደህንነት እርምጃዎችን ይከተላሉ። ወደ ሌላ ሀገር ከመሄዱ በፊት የተመረጡ ጠባቂዎችን ወደ መድረሻው ያበራሉ። እናም ማንኛውንም ስጋት የሆነ ነገር ካለ ያጣራሉ። ከፍተኛ በሆነ ጥንቃቄ የወንጀል ምርመራ ያደርጋሉ። ፍተሻዎችና የተለያዩ ምርመራዎች ከሚደረግባቸው መካከል እንደ ሆቴል ክፍሎች ያሉ ትናንሽ ነገሮችን ጀምሮ ፕሬዝዳንቱ የሚጓዙባቸውን ትልልቅ መንገዶች ያሉ አስቸጋሪ ነገሮችን ያካትታል። በተጨማሪም መድረክ ላይና በአደባባይ ንግግር በሚሰጥበት ጊዜም እንኳን በተቻለ መጠን ዙሪያው በጥብቅ ጥበቃ ውስጥ ይሆናል። ፑቲን በሕዝብ መካከል ሆኖ እንኳን አደገኛ የሚሆንበት ነገር የለም ማለት ይቻላል። በአደባባይ በሚሆንበት ጊዜ በአራት ደረጃዎች በተደራጁ ጥበቃዎች የሚታጀብ ሲሆን የሚታየው ግን አንደኛው ላይ ያሉት ጥበቃዎቹ ብቻ ናቸው። የመጀመሪያው ደረጃ ጥበቃ ላይ ያሉት እንደ ማንኛውም ሰው ባለ አለባበስ ለብሰው የሚከታተሉ ሲሆን ጥቃት ሊፈጽም ያሰበ ማንኛውንም ሰው አንጠልጥለው ማስወገድን የተካኑ የተዘጋጁ ናቸው። ለማንኛውም አደጋ ሁልጊዜ ንቁ ከመሆናቸውም በላይ ብዙውን ጊዜ ፑቲንን ከጥይት እንዲከላከሉ ታስበው የተዘጋጁ የጥይት መከላከያ ቦርሳዎችንና የኬቭላር በልዩ ዲዛይን የተሰሩ መከላከያ ጃንጥላዎችን ይይዛሉ። ድንገት ጥቃት ቢኖር በሚል ሁልጊዜ የመከላከያ ልብስ እንደሚለብሱ ምንም ጥርጥር የለውም። በተጨማሪነት 9 ሚሜ የሆነ በደቂቃ 40 ዙሮች ሊተኩስ የሚችሉ ሽጉጦችንም ይታጠቃሉ። ሁለተኛው የከበደ ጥበቃ ሊሰነዘር የሚችለው በፕሬዝዳንቱ ዙሪያ ሳይሆን በሕዝቡ ውስጥ በመሸሸግ ሊሆን ይችላል። በዚህ መሃል ደግሞ ተመሳሳይ በሆነ አለባበስና መመሳሰል ውስጥ ሆነው የተለያዩ አስጊ እንቅስቃሴዎች መኖር አለመኖራቸውን የሚያጣሩና የንስር ዓይን ያላቸው ሰዎች አሉ። ምንም አይነት አስጊ እንቅስቃሴ ካዩ እርምጃ ሊወስዱ ስልጣን አላቸው። ሶስተኛው የደህንነቱ ልዩ ጠባቂዎች ያሉት በህዝቡ ዙሪያ ሲሆን አራተኛው ረድፍ ልዩ ጥበቃ የሚሰጡ ንስሮች ያሉት ደግሞ በተለያዩ ህንፃዎችና ጣሪያዎች አናት ላይ ነው። የተለያዩ ዘመናዊ ስናይፐር የታጠቁና ከየትኛውም አካባቢ ያለን አስጊ ነገር ማነጣጠር የሚችሉ ልዩ ምልምል ተኳሾች ናቸው። እነዚህ ሁሉ ንብርብሮች ሳይሳኩ ከቀሩ ከፍተኛ የጦር መሳሪያ የታጠቁ ወታደሮች በወታደራዊ መኪኖች የተጫኑበት ልዩ ኃይሎችን በአቅራቢያው አሉ።
በአጠቃላይ ወደ ሰውየው ፑቲን ለመቅረብ ብትፈልግ ብዙ ዕድል አይኖርህም ማለት ነው። የደህንነት ክፍሉ ከ100 ዓመት በላይ ታሪክ ያለው ነው። የዛሬው ሩሲያ የቀድሞ ሶቪየት ህብረት በነበረችበት ጊዜ ግንቦት 12 ቀን 1886 በቅዱስ ፒተርስበርግ ደህንነት መምሪያ ሰራተኞች እንደጸደቀ ታሪክ ይናገራል። ይህም በዛሬው ዩክሬን ውስጥ ባለችው ከተማ ከኤፕሪል 9 ቀን 1887 ጀምሮ በሴንት ፒተርስበርግ ከተማ የህዝብ ደህንነትና ትዕዛዝ ጥበቃ መምሪያ በመባል ይታወቃል። የሀገር ውስጥ ጉዳይ ሚኒስቴር የፖሊስ መምሪያ አካል በመሆን የሴንት ፒተርስበርግ የደህንነት መምሪያ በቀጥታ ለሴንት ፒተርስበርግ ከንቲባ ተገዢም ነበር። በኋላም እንደ አውሮፓውያን አቆጣጠር ኖቬምበር 1 ቀን 1880 በሀገር ውስጥ ጉዳይ ሚኒስተር ኤምቲ ሎሪስ ሜሊኮቭ ትዕዛዝ የሞስኮ ደህንነት መምሪያ ተፈጠረ። ለተወሰነ ጊዜ እንደ በሞስኮ የፖሊስ አዛዥ ጽሕፈት ቤት ምስጢራዊ የምርመራ ክፍል ሆኖ የነበረ ሲሆን፣ እንደ አውሮፓውያን አቆጣጠር በ1881 በሞስኮ ከተማ ውስጥ የህዝብ ደህንነትና ትዕዛዝ ጥበቃ ክፍል ተብሎ ተሰየመ። የሞስኮ ደህንነት መምሪያ እንዲሁም የውስጥ ጉዳይ ሚኒስቴር የፖሊስ መምሪያ አካል እንደመሆኑ በቀጥታ ለሞስኮ ከንቲባ ተገዥ ነበር። በ1900 በዋርሶ ከተማ የህዝብ ደህንነትና ትዕዛዝ ጥበቃ መምሪያ ተቋቋመ። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን 1902 በቪልኖ፣ በያካቲኖስላቭ፣ በካዛን፣ በኪየቭ፣ በኦዴሳ፣ በሳራቶቭ፣ በቲፍሊስ፣ በካርኮቭ ከተሞች ውስጥ የደህንነት ክፍሎች ተፈጠሩ። ከእነዚህ ሁሉ የደህንነት ክፍሎች እንደ አውሮፓውያን አቆጣጠር በ1917 በየካቲት አብዮት የቀሩት ሶስቱ ብቻ ነበሩ፦ ፒትሮግራድ፣ ሞስኮና ዋርሶ የደህንነት ክፍሎች። የውጭ ስለላ ክፍሉም የተቋቋመው በ1883 ነበር። በፈረንሳይ ይህ ክፍል ስለመኖሩና በተለይም በውጭ የሚገኙ ሩሲያኖችን ይሰልል እንደነበር ተጽፎ ይገኛል። እነዚህ ክፍሎች በሩሲያ ጃፓን ጦርነት ላይ የነበራቸው አስተዋጽኦም ቀላል አልነበረም። እንደ አውሮፓውያን አቆጣጠር በ1917 የኮሚኒስት አብዮት ሲጀመር ንጉሥ ዛር ኒኮላስ ሁለተኛ ከስልጣን ወረደ። በቭላዲሚር ሌኒን የሚመራው ኮሚኒስት ወይም ቦልሼቪክ አብዮት ሊዮ ትሮትስኪ እና ጆሴፍ ስታሊን በአንጻራዊ ሁኔታ ስልጣኑን ተረከበ። ከሩሲያ ሕዝብ ውስን ድጋፍና ከኮሚኒዝም ጋር በጥብቅ የሚቃወሙ ሀብታም ገዢዎች የማያቋርጥ ማስፈራሪያና ተጽዕኖ ውስጥ በመውደቁ ልክ እንደ ንጉሥ ኒኮላስ ሁለተኛ ሁሉ ቦልሼቪኮች ከቼካ የሚባል ሚስጥራዊ የፖሊስ ኃይል አቋቋሙ። ቼካ የአጸፋ አብዮትና ሳቦቴጅን ለመዋጋት ሁሉም የሩሲያ ልዩ ኮሚሽን ተብሎ የተተረጎመ አህጽሮተ ቃል ነው። አምባገነንና አሳሪ እንዲሁም ተቃዋሚዎቹን ሁሉ የሚያጠፋ አይነት በመሆኑ በ1922 ስታሊን የኮሚኒስት ፓርቲን ተቆጣጥሮ የሶቪየት ህብረት ሲመሰረት ቼካ ተበትኗል። በሶቪየት ህብረት በጆሴፍ ስታሊን የግዛት ዘመን አጋማሽ 10 የተለያዩ የሚስጥር የፖሊስ ኃይል ስሪቶች ነበሯት። ጂፒዩ ወይም የስቴቱ የፖለቲካ አስተዳደር ከእነሱ በፊት እንደ ቼካ እና ኦክራና ተመሳሳይ ተግባር አገልግለዋል። የእነሱ ዓላማ ያለውን አስተዳደር የሚቃወሙትን ሁሉ ለማጥፋት ነበር። ስታሊን በኋላ ላይ በአቅሙ እየፈረጠመ ሲመጣ የደህንነት ሰዎቹ እጅግ ከፍተኛ የስለላና የመረጃ አቅም ላይ እንደደረሱ ይነገራል። ኤንኬጂጂ በመባል የሚታወቀው ጂፒዩ በተባባሪ ሀገሮች ውስጥ ቁጥራቸው ያልታወቁ ሰላዮች ነበሩት። ከእነዚህ ሀገራት መሪዎች ማለትም ከአሜሪካ፣ ከእንግሊዝና ከፈረንሳይ የበለጠ ስታሊን ስለ አጋሮቻቸው ወታደራዊ እቅድ የበለጠ ያውቅ እንደነበር ይነገራል። ምንም እንኳን በጦርነቱ ጊዜ ሰፋ ያለ የስለላ ማሰባሰብ ስራዎች ቢኖሩም ኤንኬቢቢ ወይም ጂፒዩ በዋነኝነት ያተኮረው ለአብዛኛው ህልውና በሀገር ውስጥ ስጋት ላይ ነበር። ከ1929 ጀምሮ እስከ 1953 ዓ.ም. ባለው ስታሊን ሞት በስታሊን ላይ በተነሱ የተለያዩ አመጾች ወቅት ጂፒዩ እና የተለያዩ ድጋፋቸው ለ5 ሚሊዮን ሰዎች ሞት ተጠያቂዎች ናቸው ተብሏል። ምንም እንኳን ስለ ጂፒዩ እና የስታሊን ሚስጥራዊ ፖሊስ የሚያነጋግሩ ብዙ ተጨማሪ ነገሮች ቢኖሩም ኬጂቢን በመጠኑ እንመልከትና እናጠቃል። ለአሁኑ መሰረት ነውና። ልክ እንደ ቀደሞቹ ሁሉ ኬጂቢ በመጀመሪያ በዋነኝነት የሚያሳስበው ለሶቪየት ህብረት የሀገር ውስጥ ስጋት ነበር። ሆኖም ኬጂቢ በስውር ስራዎች ላይ ያተኮረ ከመሆኑም በላይ በህዝብ ላይ እስርና ግድያ ከመፈጸም ተቆጥቧል። ኬጂቢ ወይም የመንግስት ደህንነት ኮሚሽን እንደ አውሮፓውያን አቆጣጠር 1954 በሩሲያ ድንበሮች ውስጥ ይሰራል። ግን በሌሎች ሀገሮች ውስጥ የሚሰሩ ሰላዮች እንደ ወታደራዊና ኢኮኖሚን የሚረዱ የቴክኖሎጂ ግስጋሴዎችን በመሳሰሉ ድርጅቶች ውስጥ ሰርጎ በመግባት ጠቃሚ መረጃዎችን በመስረቅ በማይታመን ሁኔታ ጥሩ ነበሩ። ሩሲያውያን ከ100 ዓመታት በላይ በዚህ ጥበብ ረቀዋል። እንዴት ምዕራባውያንን ማወናበድ እንደሚችሉም ያውቃሉ።
በኬጂቢ የስለላ ተቋማቸው አማካኝነት ለምዕራባውያኑ ራስ ምታት ሆነው ነበር። በእርግጥ የከሸፉትንና የከዱትንም ታሳቢ በማድረግ ከንጉሳዊ አገዛዝ እስከ ዘመናዊቷ ሩሲያ በስለላ ብቃት ይታወቃል። ኤፍኤስቢ፣ ኬጂቢ እና ከእነሱ በፊት ያሉት ሁሉም ኤጀንሲዎች በሀገር ውስጥና በውጭ ድርጅቶች ውስጥ በስውር ሰርገው የመግባት አቅማቸውን እጅግ የረቀቀና ለምዕራባውያን በተለይ ራስ ምታት ነበር። ታዲያ በዚህ ተቋም ውስጥ የሰሩትና ታሪኩን በሚገባ የሚያውቁት የአሁኑ ፕሬዝዳንት ቭላዲሚር ፑቲን የሩሲያን የዚያን ዘመን የደህንነት ክፍል ሀያልነት በመመለስ እንዲሁም የጦር ኃይላቸውን በከፍተኛ ሁኔታ በማዘመን ከ6 ዓመት በፊት ደግሞ በራሳቸው በፑቲን የተቋቋመውን ሮስግቫርዲያ የተባለውን የሩሲያን ብሔራዊ ዘብ በማቋቋም 400,000 ሰራዊት ድረስ ያለው አድርገውታል። ከዋናው ሰራዊት በመረከብ የዩክሬንን ጦርነት በአጭሩ ለመቅጨትም ዋና አዛዡ ቪክቶር ዞሎቶቭ ኃላፊነት መውሰዳቸው ይነገራል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።